አመሻችሁ። ከዓለም ዜናው ጋር እንግዱ ወልዴ ነኝ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች እና የአጣዳፊ እርዳታ ማስተባበሪያ ኃላፊ ማርቲን ግሪፊትስ በከፋ ሁኔታ በድርቅ በተጠቃችው ሶማሊያ የምትገኘውን የደቡብ ምዕራብ ግዛትን ጎብኝተዋል። የቪኦኤ መሐመድ ዳይሴን ከሞጋዲሹ እንደዘገበው ኃላፊው በአፍሪካ ቀንድ ከሌሎች ሀገሮች በከፋ ሁኔታ በተጠቃችው ሶማሊያ ባደረጉት ጉብኝት ወቅት ከ40 ዓመት ወዲህ የታየውን አስከፊ ድርቅ ለመቋቋም ሀገሪቱ የዓለም ድጋፍ ያሻታል ብለዋል። በሶማሊያ ያለው ድርቅ 90% የሚሆነውን የአገሪቱን ክፍል ሲያጠቃ እስከ አሁን 1 ሚሊዮን የሚሆኑ ሰዎችን አፈናቅሏል። 7.8 ሚሊዮን የሚሆኑት ደግሞ ሰብአዊ ድጋፍ ያስፈልጋቸዋል። ግሪፊትስ ከጉብኝቱ በኋላ በትዊተር ባስተላለፉት መልእክት ለማልቀስ እንኳን አቅም ያጡ ሕፃናትን ማስተዋላቸውንና ራሳቸው ሕፃን የሆኑ ወላጆችን ማየታቸውን ጽፈዋል። የዓለም አቀፍ ማህበረሰቡ ዝምታ አደንቋሪ ነው ሲሉ በስላቅ አክለዋል። የተመድ የሕፃናት አድን ድርጅቱ ዩኒሴፍ ለቪኦኤ በቅርቡ እንዳስታወቀው 500 የሚሆኑ ሕፃናት በተመጣጠነ ምግብ እጦት ሕይወታቸውን አጥተዋል። የሶማሊያው ጠቅላይ ሚኒስትር ቢሮ በበኩሉ ድርቁ ከ2 ሚሊዮን በላይ ከብቶችን እንደገደለ አስታውቋል። ኒኮፖል በተሰኘችው የዩክሬን ከተማ ያሉ በርካታ ነዋሪዎች በአካባቢው በሚደረገው ከባድ የፈንጂ ድብደባ ምክንያት ምሽቶችን በድንኳንና መኪናቸው ውስጥ በማሳለፍ ላይ ናቸው። ኒኮፖል በዛፖሮዤዥያ ከሚገኘው የኒውክሌር ማመንጫ ጣቢያ በ10 ኪሎ ሜትር ላይ የምትገኝ ከተማ ስትሆን ላለፉት 2 ወራት ስትደበደብ ከርማለች። ከዚህ በፊት ድብደባው በምሽት ሲካሄድ የነበረ ሲሆን አሁን ግን በቀን ጭምር እየተካሄደ መሆኑን ነዋሪዎች ተናግረዋል ሲል አሶሲየትድ ፕሬስ ዘግቧል። በሩሲያ ኃይሎች ቁጥጥር ስር ያለው የዛፖሮዤዥያ የኒውክሌር ማመንጫ ጣቢያ ከውጪ ከሚያገኘው የኤሌክትሪክ ኃይል መስመር ጋር ያለው ግንኙነት መቋረጡንና እየቀጠለ ባለው ድብደባ ውስጥም ሆኖ ጣቢያው ከውስጥ ባለው ተጠባባቂ የኤሌክትሪክ ኃይል እየተንቀሳቀሰ መሆኑን በተመድ የዓለም አቀፉ ኒውክሌር ኃይል ባለስልጣን ኃላፊ የሆኑት ራፋኤል ግሮሲ ተናግረዋል። ከኒኮፖል ነዋሪዎች ውስጥ ከ50% በላይ የሚሆኑት ከተማዋን ለቀው ሲወጡ፣ አንዳንድ ፋብሪካዎች አሁንም ስራ ላይ በመሆናቸው ወንዶች በከተማዋ ሲገኙ፣ ቤተሰቦቻቸው ግን ወደ አካባቢው በሚገኙ መንደሮች ለመሸሽ ተገደዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። በሐማስ አስተዳደር ስር ባለችው ጋዛ አምስት ፍልስጤማውያን ዛሬ የሞት ቅጣት ተፈጽሞባቸዋል። በሞት ከተቀጡት ሁለቱ ከዓመታት በፊት ለእስራኤል ትሰልላላችሁ ተብለው ክስ የቀረበባቸው ናቸው። ሶስቱ ደግሞ ሰው በመግደላቸው ነው ተብሏል። ዛሬ ማለዳ በስቅላት ወይም በአልሞ ተኳሽ ተፈጽሟል የተባለው ቅጣት ከ5 ዓመታት ወዲህ በፍልስጤም ግዛት የተፈጸመ የሞት ቅጣት ነው ሲል ሮይተርስ ዘግቧል። የሀገር ውስጥ ሚኒስቴር መስሪያ ቤቱ ባወጣው መግለጫ በስለላ ጥፋተኛ የተባሉት ሁለቱ ግለሰቦች ለእስራኤል መረጃ በመስጠታቸው ፍልስጤማውያን እንዲገደሉ ምክንያት ሆኗል ብሏል። የሞት ቅጣቱ የተፈጸመው ሁሉም የሕግ ሂደቶች ከተጠናቀቁ በኋላ መሆኑንና ተከሳሾቹ ራሳቸውን እንዲከላከሉ ሙሉ መብት እንደተሰጣቸው እንዲሁም ውሳኔው የመጨረሻ እንደነበር መግለጫው ጨምሮ ገልጿል። የሮይተርስ ዘገባ የተባለውን ማጣራት እንዳልቻለ ጠቁሟል። የፍልስጤምና ዓለም አቀፍ የሰብአዊ መብት ድርጅቶች የሞት ቅጣቱን አውግዘው ሐማስና በእስራኤል በተያዘችው ዌስት ባንክ የተወሰነ የራስ ገዝ ስልጣን ያለው የፍልስጤም አስተዳደር የሞት ቅጣትን እንዲያቆሙ ጠይቀዋል። የፍልስጤም ሕግ ፕሬዚዳንት ማህሙድ አባስ የሞት ፍርድን የማጽደቅ ወይም የመሻር ስልጣን ቢሰጣቸውም ጋዛን በተመለከተ ግን ምንም ስልጣን የላቸውም። እስላማዊ ሐማስ ጋዛን ከተቆጣጠረበት እንደ አውሮፓውያን አቆጣጠር 2007 ጀምሮ እስካሁን 27 ሰዎች ላይ የሞት ቅጣት ፈጽሟል ሲሉ የሰብአዊ መብት ቡድኖች ይገልጻሉ። አድማጮች፣ በመጨረሻም የቀድሞ የዩናይትድ ስቴትስ ፕሬዝዳንት ባራክ ኦባማ ትናንት ማታ የኤሚ ሽልማት አሸናፊ ሆነዋል። ኦባማ ሽልማቱን ያሸነፉት ታላላቆቹ ብሔራዊ ፓርኮቻችን በሚል ርዕስ በኔትፍሊክስ የተዘጋጀውን ዘጋቢ ፊልም በመተረካቸው ምርጥ ተራኪ በሚል የሽልማት ምድብ አሸናፊ በመሆናቸው ነው። የቀድሞ ፕሬዝዳንት ከዚህ በፊት ሁለት መጽሐፎቻቸውን በትረካ በማቅረባቸው ሁለት የግራሚ አሸናፊ ሆነው ነበር። ኦባማ የኤሚ ሽልማትን ያሸነፉ ሁለተኛው ፕሬዝደንት ናቸው። የቀድሞ ፕሬዝዳንት ድዋይት አይዘንሃወር በ1956 ልዩ የኤሚ ሽልማት አግኝተው ነበር። ባለቤታቸው ሚሼል ኦባማ መጽሐፋቸውን በድምፅ አቅርበው ከ2 ዓመት በፊት የግራሚ ሽልማት መውሰዳቸውን የአሶሲኤትድ ፕሬስ ዘገባ አስታውሷል።
የፖለቲካ ውጥረቶችና የተፈጥሮ አደጋዎች፣ የምጣኔ ሀብት ቀውሱ፣ መፈናቀሉ፣ ማህበራዊ ውዥንብሩ አንዱ በአንዱ ተከታትለው ማሳከራቸውን ቀጥለዋል።
የሚወዱትን ሰው በሞት እንደማጣት፣ የጤና መታወክ፣ ስራ አጥነት፣ አሳዛኝ አደጋዎች ወዘተርፈ ጨምሮ ሁሌም የሚያጋጥሙት የሰው ልጅ ፈተናዎችም አሉ።
ይሄ ሁሉ ተደራርቦ ታዲያ ይህ ለብዙዎች ከአሁን ቀደም ታይቶ የማያውቅ የመከራ፣ የትግልና ግራ የሚያጋባ ሁኔታ ይደቀናል።
ይልቁንም ደግሞ የሰው ልጆችን ኑሮ የሚያናጉት ይህን መሰሉ ቀውሶች ተነባብረው ሲመጡ ሊወጧቸው የማይቻልና ማብቂያ የሌላቸው ሲመስሉ በአስቸጋሪ ጊዜ ውስጥ መኖር ለሚፈጥራቸው በስሜት፣ በጤናና ነገሮችን በምንመዝንበት መንገድ ላይ ከፍተኛ ጉዳት ሊያስከትሉ ይችላሉ።
በኢትዮጵያ ያለው ደግሞ የብዙዎች የዕለት ኑሮ አካል ነውና በርቀት ከሚታዩት ጎልቶ መሰማቱ አይቀሬ ነው።
በተለያዩ አካባቢዎች በብዙ ሺህ የሚቆጠር ሕዝብ የተፈጀበትና በመቶ ሺዎችና በሚሊዮኖች የተፈናቀሉበት ጦርነት ዳግም አገርሽቷል።
ድርቁና ረሃቡ በርትቷል። የሚቀጥለው ምን ይሆን? የሚሊዮኖች ዕጣስ ምንድን ነው? ተስፋ ሲኖር ይሆን? ለጊዜው መልስ ያላቸው የማይመስሉ ጥያቄዎች ናቸው።
ቀዳሚው ውይይታችን ታዲያ ስለቀደመውም ሆነ አዲስ ስላገረሸው ጦርነት እና መከራ ዜጎች በአንክሮ እንዲያስቡ የሚጋብዝ ነው።
ለውይይቱ መነሻ ባደረግነው ምክንያት እንንደርደር።
ወደ ባህር ዳር እናቀናናም የባህር ዳር ዩኒቨርሲቲ ባለፈው ሳምንት ባከናወነው ስነ ስርዓቱ በሃይማኖት አባትነታቸው የተማሩትን በተግባር የሚኖሩ፣ ሰውን በሰውነቱ ብቻ የሚያከብሩ ታላቅ አርአያ ሰብ ሲል የክብር ዶክትሬት ከሰጣቸው የሃይማኖት አባት ጋር በተለያዩ ርዕሰ ጉዳዮች ዙሪያ አተኮረ ወግ ቆይታ እናደርጋለን።
በመግቢያችን ጠቆም እንዳደረግነው በዘንድሮ የዩኒቨርሲቲው ስነ ስርዓት ለተመሳሳይ ክብር የበቃችው
በአትሌቲክሱ ዘርፍ ከፍተኛ አስተዋጽኦ በማበርከት ለሀገሯና ብሎም ለአፍሪቃ ፋና ወጊ አትሌት፣ የኢትዮጵያዊነት ተምሳሌት ያላት እውቋ የኦሎምፒክ አትሌት ኮማንደር ደራርቱ ቱሉ ናት።
በስፍራው ተገኝታ ስነ ስርዓቱን የተከታተለችው ዘጋቢያችን አስቴር ምስጋናው በጊዜው አነጋግራት ከአድማጭ ጆሮ አድርሰናል።
በጦርነቱ የፈራረሱ አብያተ ክርስቲያናትን መልሶ ለማቋቋም በተያዘ ጥረት እርዳታ ለማሰባሰብ ወዲህ ወደ ዩናይትድ ስቴትስ የመጡትና
በምረቃ ስነ ስርዓቱም በአካል መገኘት ባለመቻላቸው በቪዲዮ በተቀረጸ መልእክት አማካይነት ሽልማቱን በአክብሮት መቀበላቸውን ያረጋገጡበትን አስተያየታቸውን ያሰሙት የምሽቱ እንግዳችን ብፁዕ አቡነ ኤርሚያስ ናቸው።
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በቅድሚያ እንኳን በደህና መጡ።
አሜን። አሉላ እንኳን ደህና ቆያችሁኝ። እናንተን
እንኳን ደህና መጡ።
አሜን። ቆንጂት እንኳን ደህና ቆያችሁኝ።
አሜን።
መሰንበቻውን የባህር ዳር ዩኒቨርሲቲ የዛሬ ዓመት ግድም የእርሶ ሀገረ ስብከት በጦርነት ቀጠና ውስጥ በዋለበት ወቅት እንደ መንፈሳዊ አባት ምዕመኑን ብቻ ሳይሆን በአካባቢው ያለውን ሕዝብ ሁሉ አስተባብረው ይረዱ የነበረበት ሰብአዊ ስራ ቀደም ሲልም የተለየ ክብር ተሰጥቶታል። የባህር ዳር ዩኒቨርሲቲ ግን በተለየ ሁኔታ የዘንድሮው የክብር ዶክተሬት ተሸላሚ አድርጎታል። በቅድሚያ እንኳን ደስ ያለው።
እንኳን አብሮ ደስ አለን አሉላ።
እንግዲህ ይሄ ብዙዎች ዘንድ በተለያዩ መገናኛ ብዙሃን የተነገረ ነው። በጊዜው በተለይ ግጭቱ እንዳበቃና ሰዎች ወደ የቀዮቻቸው መመለስ ሲጀምሩ በምን አይነት ሁኔታ ውስጥ እንዳለፋችሁ ተገልጾ ነበር። እንዳለመታደል ሆኖ ሌላ ጦርነት አገርሽቷል። አካባቢው አሁንም የግጭት መናኸሪያ ሆኗል። የአሁኑን ከማንሳታችን በፊት እርሶንም ዩኒቨርሲቲው ለዚህ ክብር ያበቃበት በመከራና በችግር ውስጥ ያለፋችሁበትን ጊዜ መለስ ብለን ብንመለከት እርሶ እንደቀደመው ጊዜ እዚያ አይደሉም። የነበረውንም ደግሞ የሚገጥመውንም ፈተና ማነጻጸርም እድል ይሰጥ ይሆናል። በምን አይነት ሁኔታ ውስጥ ነበር ያለፋችሁት? እንደምንስ ህዝቡን አስተባበሩ?
ያው ለ5 ወራት ያህል አካባቢው የጦር ቀጠና ሆኖ ሲቆይ ከጦርነቱ ጋር ተያይዘው የሚመጡ ፈተናዎች፣ ሰላም ሲጠፋ የሚጠፉ ብዙ ነገሮች ነበሩና ያው ውሃም መብራትም ምግብም እህልም መድኃኒትም ሁሉም ነገር አልነበረም። እንደሚታወቀው ስለዚህ ያለንን ሁሉም ቤት ያለው ጥራጥሬም ይሁን ብርም ይሁን የሁሉም ሆኖ ለመጠቀምና ችግራችንን ለማቅለል ጥረት አድርገናል። እግዚአብሔር የመራራትን የመተዛዘንን መንፈስም በውስጣችን ጨምሮልን ካለው እየተቀበልን ለሌለው በአይነትም በብርም ከዛም አልፎ ደግሞ መድኃኒት ተከፋፍለን ነው የተጠቀምነው። የ2 ወር የ3 ወር መድኃኒት ገዝቶ የተቀመጠ ሰው የግማሽ ወሩን ለሌላ ወገኑ እንዲሆን በመስጠት ጭምር አካፍሏል። ከግራ ቀኝ የሚወድቁ ወታደሮችን ከየጫካው አንስቶ የሞቱትን ቀብሯል። ቁስለኞቹን አጥቦ በባህላዊ ሕክምና አክሟል። ያ ህዝብ ይሄ ሁሉ ስራ ሲሰራ በሃይማኖት ሳንለያይ፣ በብሔር ሳንለያይ ሰው መሆንን ማዕከል አድርገን ነው የሰራ ነው እና በጥቅሉ እንዲሁነን ነበረ ማሳለፍ የቻልነው።
በዚያ የጭንቅ ጊዜ ጥቂት የሚበላ የሚቀመስ ያለው ከራሱ ቀንሶ ይችን ከኔ የባሰ ሁኔታ ላይ ላሉ ያካፍሉልኝ ብሎ እፍኝ ዱቄት ሳይቀር ይዘውሎት የሚመጡ እንደነበሩ፣ ችግሩ እየጠና ሲሄድ አበድሩኝና የተቸገሩትን ልርዳ ብለው በተማጸኑበት ጊዜ በየቤታቸው ለክፉ ቀን ለባሰ ቀን ብለው የቋጠሩትን ያካፈሉት እንደነበሩ፣ ክርስቲያኑ ሙስሊሙን፣ ሙስሊሙ ክርስቲያኑ በእምነት ሳይለያይ ሲረዳዳ እንደነበረ በህዝቡ መሀል ያለውን የመተሳሰብ እሴት የሚገልጽ እንደሆነ ያሳስቡ ነበር።
እውነት ነው። ያው መንግስት አካባቢውን ከመቆጣጠር ከተገደበ በኋላ ወዲያው በማግስቱ ጦሜን አደርኩ የሚሉ በጣም ብዙ ነበሩ እና ቤተ ክርስቲያን ጠዋት ምህላ አለን፣ ማጽናኛ ምክር ቤተክርስቲያኗ ትሰጣለች። በዚህ ምክንያት የራባቸው ሰዎች ይመጣሉ እዛው ቤተ ክርስቲያን፣ ሙስሊሞችም ክርስቲያኖችም ሁሉም እዛው ላይ ጥሪ እናቀርባለን ለህዝቡ፣ ያላችሁ አምጥታችሁ ተካፍለን እንብላና አብረን እንሙት የሚል ጥሪ ለህዝቡ አቀርባለሁ። ህዝቡ ያለምንም መሰስተት ያመጣል። እንዳልሽው እፍኝ ዱቄት አይደለም፣ ጥርኝ በአንድ እጅ የምትጨበጥ ናት አይደል ጥርኝ የሚባለው፣ እንዲህም ያመጣ ነበረ። ይጠቅማል ብሎ ሳይሆን ያለውን መስጠት ስላለበት። እንደ ዛሬ በዚህ መልኩ የረዱን ሰዎች ከ3 ቀን ከ4 ቀን በኋላ ደግሞ ራበን ብለው ከቆሙት ወገኖቹ ነው ይጠይቁ ነበረ። እንዲያው በዚህ መካከል እንዲያው ብዙ ናቸው። ከብዙዎች እንደ ምሳሌ ባነሳ ማስታውሳት አንዲት ልጅ አለች። የክረምት ምግብ አዘጋጅታ ኑሯልና ለ150 መናኸሪያ ላይ የመኪና ስምሪት ላይ ለሚሰሩ ልጆች ደግሳ በላች። ለአብነት ተማሪዎች 50 ኪሎ ግራም ጤፍ ዱቄት፣ እንዲሁ ማጣፈጫውንም ሽሮ ዱቄት፣ በርበሬ ሳይቀር ይዛ መጣች። እንዲህ ያደረገች ልጅ ከ15 ቀን በኋላ ቤተክርስቲያን መጥታ እባካችሁ አበድሩኝ ብላ ስትጠይቅ አስታውሳለሁኝ። 4 ወር 5 ወር የሰው ፊት ሳታይ መብላት የምትችለው ሰው ያላትን ጨርሳ ሰጥታ በ15 ቀን ውስጥ መጥታ ብድር ስትጠይቅ ሁሉ አስታውሳለሁ። እንደዚህ አይነት ርህራሄ ያደረገ ህዝብ ነበረ። ይሄ ካለቀ በኋላ በጥሬ ብር ጠይቀናል። እንደ ህዝብ የምናልበው ህዝባችን ነው አሁን ተርቦ እየወደቀ ያለው። እባካችሁ ብር ያላችሁ አምጡ፣ ለቤተ ክርስቲያኗ አበድሩ፣ እግዚአብሔር ጊዜውን ቀኑን ቢሰጠን እንከፍላችኋለን የሚል ጥሪ አቅርቤ ነበረ። ወልዲያ ከተማ ብቻ 5,900,000 ብር ነው አምጥቶ የሰጠኝ እና ይህን ለሙስሊምም ለክርስቲያንም ለሁሉም ሰው መሆንን መሰረት በማድረግ አከፋፍለናል። ርሩ ህዝብ ነው፣ ጨዋ ህዝብ ነው።
ብፁዕ አቡነ ኤርሚያስ በአሁኑ ሰዓት የሚገኙት በዚህ በዩናይትድ ስቴትስ ቢሆንም የመጡበትንም ጉዳይ ያጫውቱናል። ቀደም ብለን በመግቢያችን እንደጠቆምነው መሰንበቻውን የክብር ዶክትሬት በሰጠዎት በባህር ዳር ዩኒቨርሲቲ ስነ ስርዓት ላይ በቪዲዮ ምስል ተቀርጾ በተሰማው ንግግሮ አሁን እያስረዱ እንዳሉት ሰው መሆን ብቻ እንዴት እንዳሰባሰባችሁ ጭምር ነበር የተናገሩት።
እስኪ ከንግግሮ በመጠኑ እንስማና ወደ ውይይታችን እንመለሳለን።
ይህ የክብር ዶክትሬት የተሰጠው ለኔ ሳይሆን የሰሜኑ ሀገራችን ይልቁንም ደግሞ እኔ ያለሁበት ሀገረ ስብከት ለ5 ወራት ያህል በጦር ቀጠና ውስጥ በወደቀ ጊዜ ከኔ በላይ ሆነው በጸሎት ሲጠብቁኝ ለነበሩ፣ ለምሳሌ ለብፁዕ አቡነ ቄርሎስ፣ ከጎኔ ሆነው በምክር ሲረዱኝ ለነበሩ የሀገር ሽማግሌዎች፣ እንዲህ ብናደርግ እንዲህ ብንሰራ ስላቸው ለሚፋጠኑት ከጎኔ ለነበሩ ካህናት፣ ዲያቆናት፣ የሰበካ ጉባኤ አባላት፣ ይልቁንም በሙስሊሙ ማህበረሰብና በእኔ መካከል እንደ ድልድይ እንደ መሰላል ሆነው ብዙ ስራ ሲሰሩ ለነበሩ የመስጊድ ኮሚቴ አባላት፣ ሰብአዊ ግዴታቸውን ለተወጡ አባቶቻችን፣ እናቶቻችን፣ ወንድሞቻችን የተሰጠ ስጦታ ነው። በዚህ መልኩ ይሄ ዩኒቨርሲቲ አስቦ ይህን የክብር ስጦታ ለኔ ሲሰጥ ያን ማህበረሰብ እየሸለመ እንደሆነ እረዳለሁኝና ስላደረገው መልካም ስጦታ ዩኒቨርሲቲውን አመሰግናለሁኝ።
እንደተከታተልነው እንግዲህ እንዲያውም የክብር ሽልማቱን የነርሱ ነው ሲሉም አጋሮቹን ተባባሪዎቹን በስም ዘርዝረዋል። አንዱ ለሌላው መድረሱ ሃይማኖት እንኳን እንዳለ አስረድተዋል። እስኪ እሱ ላይ አንድ ሁለት ነጥቦችን ያክሉ። እንዲያ ባለ ጊዜ ውስጥ እንዴት መሰባሰብ ተቻለ? የእምነት አባቶች የምታምኑበትን እንዴት ሌሎችም የሚቀበሉትና የሚከተሉት መንገድ መሆን ቻለ?
እውነት ነው። በዚህ አይነት ስራ ላይ ሃይማኖትን፣ ብሔርን እና የመሳሰሉትን ነገሮች መስፈርት ማድረግ አይገባም። ራሱ የሃይማኖታችን አስተምህሮ አይፈቅድም። ያው ክርስቶስ የፀሐይ ብርሃንን የሚሰጠን ሃይማኖትን መሰረት አድርጎ አይደለም። የምንተነፍሰውን የአየር ንብረት ጠባይ፣ ዝናምን በሃይማኖት ለይቶ አይደለም። ሰው መሆንን መሰረት አድርጎ ብቻ ነው። ስለዚህ የክርስቶስ ቤተክርስቲያን ይሄን ልታደርግ እንደሚገባ ያው ተምረናል። ሌላው ሊደነቅ የሚገባው ግን የሙስሊሙ ህብረተሰብ ነው። እኔ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሪ ነኝ። ባለሁበት ቤተክርስቲያን ቅጥር ግቢ ውስጥ መጥቶ የማስተባብረውን እርዳታ ለመካፈል ፈቃደኛ በመሆኑ፣ ከምንም በላይ በምሰጠው ምክር እንኳ እዛው በትዕግስት ሆኖ በማዳመጥ ትልቅ ሚና ይጫወት መሆኑ ይገርመኛል። ወደ ቤተ ክርስቲያን መጣ፣ አልተጸየፈም፣ ወይም እንደ ልዩ ነገር አላየም። ይሄ የእግዚአብሔር ቤት ነው፣ እናዳምጥ፣ መረጃ እንቀበል፣ አቡኑ የሚሉንን እንስማ፣ የሃይማኖት አባት ናቸው፣ ለእኛ የሚሆንም ነገር ይናገራሉ፣ ይሰራሉ ብሎ መቅረቡ በራሱ ይሄ ትልቅ ነገር ነው። ያው ያለችንን እኩል ተካፍለናል። ነገ ቤተ ክርስቲያኗ ከካዝናዋ አውጥታ ወይም ደግሞ ለምና ቢሆን ብድሩን መክፈል እንደምትችል ብናምንም ይህን ስንሰጥ ለሰበካ ጉባኤ ከሰበካ ጉባኤ ወደ እድርም ስናወርድ አደራ ማን በልቶ ያድራል ማን ጦሙን ያድራል በሚል መስፈርት ስጡ እንጂ ማነው ክርስቲያኑ ማነው ሙስሊሙ በሚል መስፈርት እንዳትሰጡ አደራ እግዚአብሔር ይቀየመናል የሚል ማሳሰቢያ ያህል ሰጥቻለሁ። በዚህ መሰረት ያለምንም ልዩነት በእጃችን ላይ እግዚአብሔር የሰጠንን በረከት ተካፍለናል። በሙስሊሙ ወገንም ይህን ካደረግን ተወሰኑ ቀናት በኋላ የመስጊድ ኮሚቴዎች አሉ። በእኔና በህዝቡ መካከል በሙስሊሙ ህብረተሰብ መካከል እንደ ድልድይ ሆነው information እንድንለዋወጥ ያገለገሉ ለ500 ክርስቲያኖች 200-200 ብር እንሰጣለን እኛም አዘጋጅልን ብለው በመጠየቅ መስጠታቸውን አስታውሳለሁኝ። በዚህ አይነት ህብረት ነው የሰነበት ነው ለማለት ነው።
በዚህ አሁን ባለው ሁኔታ እንግዲህ ወሬው ከወዲያ ወዲህ የሚዛመተው በማህበራዊ መገናኛ ነውና እሱን አስመልክቶ ምን ምክር፣ ምን ተማጽኖ ያሰማሉ?
እውነት ነው። መቼም ያው አምና እዛው አካባቢ ሁኜ አንዳንድ ሚዲያዎች የሚሰጡትን ግምት እከታተል ነበረ። መብራት እስካጠፋበት ጊዜ ድረስ ወልዲያ ሳይያዝ ወልዲያ ተይዟል፣ ቆቦ ተይዞ ቆቦ አልተያዘም፣ እንዲህ የሚል ግራ የሚያጋባ ከእውነት የራቀ መረጃ ለሕዝብ ይለቀቅ ነበረ እና አሁንም ይሄ ሊሆን አይገባውም። በትክክለኛው መረጃ ሰጭ አካል እየተሰጠ ከዛ እየተወሰደ ማባዛት ነው ያለበት ብዬ አስባለሁኝ። በትክክል በአካባቢው በቦታው ሆነው የሚዘግቡ ዘጋቢዎች አሉ፣ ትክክለኛውን የሚያቀርቡ። በአብዛኛው ግን በግምት የሚደረግ ነውና ለምንም አይጠቅምም። እንደው ከጦርነቱ ይልቅ እየጎዳንም ያለው ይሄ ስለሆነ ሊታረም ሊስተካከል ይገባል እላለሁኝ። በዚህ መንገድ ስራ ለሚሰሩ ወንድሞችና እህቶች።
ብፁዕ አቡነ ኤርሚያስ፣ ሌላ ጥያቄ ከመጠየቄ በፊት ቆንጂት ባነሳችው ጥያቄ ላይ አንዱ በእነኚህ ወሬ በሚዛመትባቸው ማህበራዊ መገናኛዎች የጦርነቱን ሁኔታ የሚመለከት መናገር ብቻ ሳይሆን አንዱ ራሱን ችሎ አሳሳቢነት እየከሰተ ያለው ግጭት የሚያባብሱ ሁኔታዎች ከግራ ከቀኝ መሰማታቸው የተጎዱትን ወገኖች ለመደገፍ እነሱ ላይ የሚደርሰውንም ጉዳት ለመቀነስ ወይም ለማስቆም ብቻ ሳይሆን በስሜት አንዱ ሌላው ላይ የሚወረውራቸውን እነኚህን አባባሽ ሁኔታዎችስ በተመለከተ ምን ይላሉ?
እውነት ነው። አሁን ግጭቱ መቼስ የኢትዮጵያውያን ግጭት ነው። በእርግጥ የሚያጋጩ የተለያዩ ወገኖች ሊሆኑ እንደሚችሉ ግምት ቢኖረንም አሁን እያለቁ ያሉት የአንዲት እናት ልጆች ናቸው። የአንዲት ሀገር ልጆች ናቸው። በተቻለ መጠን እንዲያው የበለጠ ለጥላቻ የሚጋብዙ ነገሮችን ባንለጥፍ፣ ባንጽፍ፣ በዚህ ዘመን ሰው ሊናገራቸው የማይገቡ ነገሮችን ጭምር የበለጠ ጥላቻ በግራ ቀኙ ዘንድ እንዲያድግ እንዲጎለብት የሚጽፉ፣ የሚለጥፉ፣ የሚናገሩ በጣም ብዙ ናቸውና እንደው ይሄ በእውነት ነውር ነው። እንደ ባህላችን እንደ ሃይማኖትም ኃጢአት ነው። እንደው እንደ ህገ መንግስት አይገዛኝም ብሎ ከባህር ማዶም ከተለያዩ ቦታ ሆኖ ቢናገርም በእውነት ወንጀል ነው፣ ልናቆመው ይገባል። በዚህ ግራ ቀኙን ወገን የሚዋደቀውን የሚሞተውን ወገን አንጠቅመውም አናተርፈውምና በጣም ልታስቡበት ይገባል ብዬ ማሳሰብ እወዳለሁኝ።
ብፁዕ አቡነ ኤርሚያስ፣ ከጥቂት ወራት በፊት ካሉበት ቀዬ ተሰደው ወደ ደቡብ ወሎ ለመጡ የትግራይ ተወላጅ ኢትዮጵያውያን እናንተን ለመርዳት ከተሰጣችሁ የአቅማችሁን ያላችሁን ወስዳችሁ እህል ይዛችሁ በሄዳችሁበት ባሰሙት ንግግር ሁኔታው የሚያሳዝን መሆኑን፣ ይሄ ያለንበት ጊዜ ያለንበት ሁኔታ በእጅጉ ያሳዝናል፣ በዚህ መንገድ ውስጥ መታለፍ አልነበረበትም፣ የተሰደዳችሁት ግን ወደ ባዕድ አገር አይደለም፣ ይሄ አገራችሁ ነው ሲሉ ያረጋጉበት መንፈሳዊ ንግግር አለ። እስኪ በቅድሚያ ያን አስተያየቶን በመጠኑ እንስማና ለውይይቱ እንመለስ።
በዚህ ሁኔታ በሆነው ነገር ብናዝኑ፣ ከቀያችን በመውጣታችሁ ብናዝኑ፣ ምንም ቢርባችሁም ምንም ቢጠማችሁም ወደ ባዕድ ሀገር ሄዳችሁ ግን እየተራባችሁ አይደለም። ከሀገራችሁ ምድር ነው ያላችሁትና ምንም አቅሙ ደካማ ሆኖ የከረመበትን ታውቃላችሁ። ብዙ ባያግዛችሁም ይህ ስሜት ሊኖራችሁ ይገባል።
ጦርነት ነውና በሁሉም በኩል ሰዎች እየሞቱ ነው። ሕፃናት ሳይቀሩ ጦርነት ውስጥ እየተማገዱ ያሉበት ሁኔታ ነው የሚታየውና የአንድ ሀገር ሕዝብ በዚህ መከራ ውስጥ የሚያልፍበትን አስመልክቶ አሁንም ብዙዎች የሚያልቁበት ዳግም ሌላ ዙር ጦርነት አገርሽቷልና ስለዚህስ ምን ይላሉ?
እውነት ነው። መቼውንም ቢሆን አንዳችን ከአንዳችን ተለይተን መቆም አንችልም ብዬ አምናለሁኝ። የትግራይ ሕዝብ ከሌላው ሕዝብ ተለይቶ መቆም አይችልም። ሌላውም ሕዝብ እንደዛው ከትግራይ ሕዝብ ከወገኑ ተለይቶ መቆም አይችልም። የምንቆመው የምንበረታው የሚያምርብን አንድ ስንሆን ነው። ይኸው በዚሁ ሆድና ጀርባ እንድንሆን እየተሰራ ባለበት ወቅት በጣም በብዙ ሺዎች የሚቆጠሩ ከመሀል ትግራይ የመጡ ወገኖቻችን በጣም ብዙ ናቸው። እስካሁን ድረስም ቀደም ሲልም እኛም ያደረግነው ይሄ አካባቢ የዛ ህዝብ ምድር ነው፣ ባዕድ ሀገር አይደለም። ስለዚህ ወልዲያና ወልዲያ ዙሪያ ለተቸገረው ህዝብ ሌላ ወገን ከሰጠን እርዳታ አንስተን ልንሰጥ ይገባል ብለን እንደ ሀገረ ስብከት ጽሕፈት ቤት ተነጋግረን ከመጣልን ዱቄት፣ አልባሳት እንዲሁ በበዓል ጊዜ ደግሞ ለሁለተኛ ጊዜ ለበዓል መዋያ በሬ በመግዛት በማስተባበርም ጭምር ለማድረግ ሞክረናል። ይሄ ሊቀጥል ይገባል ብዬ አስባለሁ። ከዚህ መካከል መቼም ልዩ ተልእኮ ያለው መጥቶ የበጎውን ሰው ስም ሊያጠፋ እንደሚችል አንጠራጠርም። አሁንም መሬት ላይ ያለው ምን እንደሆነ ባናውቅም በተፈናቃይነት መጥተው ሌላ ስራ ሰሩ እየተባለ የሚሰጥ ውዥንብር አለ። መሬት ላይ ያለው ምንድነው? ይሄን ለትክክለኛ የመረጃ ሰው ብንተወው እና ይሄንንም የሚያደርጉት እኔ ሁሉም ናቸው ብዬ አላስብም። ከሆነም እንኳን የተለየ ተልእኮ ያለው ሊያደርግ ይችላል። ስለዚህ በዚያ ምክንያት አሁንም የትግራይ ህዝብ ቸግሮት እውነት ነው ጦርነት ነውና በጦርነት ቀጠና ውስጥ ምንም ነገር እንደማይኖር እናውቃለን። ብቻውን ራሱን አይችልም። ይሄኛው ህዝብም ብቻውን እንደማይችል ሁሉ ሊመጣ ይችላል። በፍቅር ልብ እንቀበለው የሚል ሁልጊዜ የማያቋርጥ ምኞት አለኝ። አንጨክን። ሁሉን ህዝብ ጠቅልለን ልንጠላው፣ ልናገለው፣ ልንጠራጠረው፣ ልንሰጋበት አይገባም። እኔ ሁሉንም ኢትዮጵያውያን አደራ የምለው ይሄ ነው። የጥቂትን ሰዎች አጀንዳ ሳናውቀውም ስር መሰረቱን ተሸክመን ወገናችንን አንጥላ። የትግራይ ህዝብ ሌላውን ህዝብ አይጥላ። በሌላው ብሔር ብሔረሰብ ክልል ያለ ህዝብ የትግራይን ህዝብ ጭፍልቅ አድርጎ ክፉ ነው ብሎ አይፈርጅ። ይሄ ወቅት ያልፋል። ይሄ የፖለቲካ ትኩሳት ያልፋል። ህዝብ ግን አያልፍም። አገር አታልፍም፣ ትቆያለች። ይህንን ታሳቢ አድርገን ልናስብ ይገባል፣ ልንናገር ይገባል፣ ልንሰራ ይገባል እላለሁኝ።
መጪው አዲስ ዓመት ነውና እንደው ለሁሉም ወገን ምን ተማጽኖ ያሰማሉ በዚህ ጊዜ?
እውነት ነው። እንግዲህ ዘመን በራሱ አዲስ አይሆንም። እኛ አዲስ ሀሳብ፣ አዲስ ንግግር፣ አዲስ ስራ መስራት ከቻልን ነው። ስለዚህ እኔ ከሁሉም ኢትዮጵያውያን ከእኔ ጀምሮ ዘመኑን አዲስ ሊያስብል የሚገባው ነገር ሊኖረን ይገባል ብዬ አስባለሁኝ። ያም እንደው የጥላቻ ሀሳባችን ወደ ፍቅር እንዲለወጥ ከጥላቻ ተነስተን የምናስተላልፋቸው የሚያጣልፉ የሚያጋጩ ንግግሮቻችን እንደው እንዲታረሙ፣ የመገዳደል የመበቃቀል አንዱ አንዱን የማሳደድ ስራችን አንዱ ለአንዱ በጎ ስራ በመስራት ሊለወጥ ይገባል ብዬ አስባለሁ። ይሄን ካደረግን ነው የኢትዮጵያውያን አዲስ ዘመን ተብሎ 2015 ሊጠራ የሚችለው። ስራችን ሳይለወጥ፣ ሀሳባችን፣ ንግግራችን ሳይለወጥ፣ ሳይታደስ አዲስ ዘመን አናገኝም እና እንደው ይሄንን እናስበው፣ አይጎዳንም፣ እናተርፋለን። በተለይ መሪዎች በዛኛውም ጦር የምትመሩ በዚህም እንደ መንግስት የምትመሩ እንደው ቆም ብላችሁ እዩት። በምንድን ነው ያልተግባባችሁት? በእውነት ስንት ደም ፈሰሰ፣ ስንት ህይወት አለፈ። እውነት ለወገን የሚጠቅም ሀሳብ ማን አንስቶ ነው ያልተግባባ ነው? በጣም ልናስበው ይገባል። ለሀሳብ ልልና ተገዦች በመሆን አዲስ ሰዎች ልንሆን ይገባል የሚል የተማጽኖ ጥሪ አደርጋለሁ።
እንግዲህ ብዙ ስራ ላይ ነው ያሉት ብፁዕነቶ። ነገር ግን ብቻውን ከእግዚአብሔር ጋር በሚነጋገሩበት ጊዜ ምንድን ነው የሚማጸኑት?
አንደኛ ከምንም በላይ ከራሴ ጀምሮ የሁላችንንም በደል ይቅር በል ነው የምማጸነው። ይሄንን ነው። ኃጢአታችንን ይቅር በል። የምሕረትና የይቅርታ ፊትህን ወደ ቅድስት ሀገራችን ኢትዮጵያና ወደ ሕዝቦቿ መልስ። የርኅራኄን፣ የመተዛዘንን፣ የመደማመጥን መንፈስ ለመሪዎችም ለተመሪው ሕዝባችንም ስጥልን ነው ትልቁ ጸሎቴ። እንዳንድ የሃይማኖት ሰው፣ እንዳንድ በመከራ ያለች ሀገር ዜጋ ይሄን ነው የምለው።
ብፁዕ አቡነ ኤርሚያስ ዘመን በራሱ አዲስ አይሆንም፣ እኛ የምናደርገው ሲኖር ነው ብለዋል። በዚህ ሰዓት ስርጭታችንን የሚከታተሉ አድማጮቻችንም እርስ በርስ እንዲነጋገሩበት በሚያሳዝነውና ልብ በሚሰብረው ሁኔታ ውስጥ ዳግም ጦርነት ውስጥ የተጋባበት ሀገር ተስፋም እንዲጸንሱ የተሻለ ሁኔታም እንዲመኙና በድርጊትም እንዲያሳዩ የሰጡት ትምህርት ከሁሉም ልብ የሚያድር ይመስለኛል። ቆንጂት አመስግነን እንሸኛቸው። እንኳንም ደስ ያለው እንበላቸው በድጋሚ።
ስለ ተሰጦት አክብሮት እንኳን ደስ ያለው እንላለን። በድጋሚ ብፁዕ አቡነ ኤርሚያስ ከኛ ጋር ስላደረጉት ቆይታ እናመሰግናለን።
እግዚአብሔር ይስጥልን።
አሜን። እንደው አሉላ ቆንጂት፣ አንድ የረሳሁት ነገር አለ።
እሺ።
መልካሟ የኢትዮጵያ ልጅ ኮሎኔል ደራርቱ ቱሉ ከኢትዮጵያ ለኢትዮጵያ ተወልዳ ለኢትዮጵያ እየሰራች ያለች መልካም እህታችን ናት። እንደው በዚሁ አጋጣሚ እሷንም እንኳን ደስ አለች ለማለት እፈልጋለሁኝ። ውጭ እንደመሆኔ በቀደም በዛ መርሃ ግብር ላይ የተወሰነች ቪዲዮ ስልክ ስለ እሷ ብዙ ማለት የምችለው ነገር ሲኖር ጥቂትም አላልኩኝም። እሷ ግን ብዙ ብላለች። በእውነት የምንወዳት ኢትዮጵያን በበጎ ነገር እንድትነሳ እንድትታወስ ከፍ ያደረገች ከፍ ያስደረገች እህታችን ለዚህ የክብር ዶክትሬት ስጦታ በመብቃቷ በጣም ደስ ብሎኛል። እድሜ ከጤና ጋር ሰጥቶ ለኢትዮጵያ ያቆያት እላለሁኝ።
መልካም መልእክቶ ደርሷል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ለጊዜውም ለሰጡትም አስተያየት ከልብ እናመሰግናለን። እግዚአብሔር ይስጥልን።
እግዚአብሔር ያክብርልን።
አሜን። ሁላችንንም ያክብረን። ስራችሁን እግዚአብሔር ያቃና።
አሜን።
አሜን። አድማጮች ከብፁዕ አቡነ ኤርሚያስ ጋር የነበረን ቆይታ ዘለግ ያለ ነው። ሙሉ ውይይታችንን በድረገጻችንና በማህበራዊ ትስስር ገጾቻችን ላይ እናኖራለን።
በታዳጊ እድሜው ነው ወዲህ ወደ ዩናይትድ ስቴትስ መጥቶ የሁለተኛና የከፍተኛ ትምህርቱን የተከታተለው።
ከአዲሱ ባህል ለመተዋወቅና የራሱም ለማድረግ እንደተጓዘው መንገድ ሁሉ የአገሩን ባህል ቋንቋና ስነ ጽሑፍ በቅጡ ለማወቅ ለመረዳት እኩል ጥረት ያደረገ ወጣት ስራዎች አስተዋውቀናችኋል።
አሁን በልዩ ልዩ ፕሮግራሞች ሳቢያ ሙሉውን ማሰማት ሳንችል የቀረነው ከወጣቱ ገጣሚ ሳልሳዊ አስፋው ከበደ ጋር የጀመርነው ቃለ ምልልስ ዛሬ ይጠናቀቃል።
የስነ ጽሁፍ ጉዞህን በለው ጽሁፎችህን ንባብህን ጨምሮ የመጣህበትን መንገድ መልከት እያደረግን ነው። እግረ መንገዳችንን ሀገራዊ ጉዳይ ወደሚዳስስ ሌላ አንድ ግጥም ቀደም ብለህ እንዳነበብክልን ያለ ጠያቂ የሆነ ነገር ግን ዘመኑን የሚቃኝ ሁኔታዎችን ከልብህ እንደወሰድክ የሚመስል አንድ ግጥም እናያለን። ገጽ 30 ላይ ባንዲራ ይላል። ረዘም ያለ ግጥም ነው። የግጥምህን አንጓዎች ልውረድና ለውይይታችን መነሻ ላድርግ። አገር ለኛ ዛሬ ሰው በማንነቱ የሚታረድበት እንዲህ ያለ ቃል በስነ ጽሁፍም ሆነ በመነገር እንዲህ ቀላል ይሆናል ተደፍሮ ይባላል ብዬ በማልገምተው ሁኔታ ተደጋግሞ እያየነው ነው። ሀገር ለኛ ዛሬ ሰው በማንነቱ የሚታረድበት፣ ሰው በሰውነቱ ሰው የማይሆንበት፣ በተራ እየበላ በተራ የሚያልቅበት፣ መሬት ከሰው በላይ ጊዜ የነገሰበት ይላል። እንዳልከው እንግዲህ የሀገር ጉዳይ ራቅ ሲሉ ያብከነክናል፣ ይበልጥም እንዲያስቡ ያደርጋል። ነገር ግን ይሄ በጣም ከባድ ጊዜና ከባድ ሁኔታን የተመለከትክበት ነው። እስኪ ደግሞ ስለዚህ ያጫውተን። ቅርብ ጊዜ የታዩት አሳዛኝ ድንገቶች በቀጥታ በሐሳብ እዚህ ጋር የመጡ ይመስላሉ። ነገር ግን አንተ የጻፍከው ከዛም ቀደም ባለ ጊዜ ነው።
ልክ ነው። ይሄኛው ግጥም በተለይ ያቺ ዓመተ ምሕረቱ ባትሆን አሁን ላለው ነገር የተጻፈ ነው የሚመስለው እና እነዚህ አይነት ጽሁፎች የሌላውም ሰው አይደለም የራሴም ሲሆን አንዳንዴ ያሳዝነኛል።
2005 ዓመተ ምህረት 20ዎቹ መጀመሪያ እድሜ ላይ ሆነ ስለ ሀገር ያኔ የነበረን ስሜት እንዲህ አይነት ህመም የሆነ ስሜት ተሰምቶ አሁን ላይ ግን ከዚህ የባሰ ሰው የሚሞትበት ሆኖ ህመሙ ግን ከዛኛው ያነሰ ሆኖ ታገኘዋለህ። አንዳንዴ ያለፍንበት ጉዞ ምን ያህል ጫፍ ላይ ደርሶ ስሜታችንን እንኳን እንደውም ወደ ታች አንድ ብዙ ሰው ላይ የምሰማው አለ ሰሞኑን እንደው ሞትን ለመድን የሚባል አይነት ነገር እና ትዝ ይለኛል። ይሄኛው የጻፍኩበት በፊት ፌስቡክ ላይ ወይም ኦንላይን ሰው ሲሞት ማየት በጣም ያስደነግጥ ነበረ። አንድ ሰው ሲደበደብ ብታይ ወይ የጥል ቪዲዮዎችን ብታይ በጣም ይረብሽ ነበር። እንደ ኢትዮጵያ ውስጥ እንዴት እንዲህ ይሆናል የሚል እና ትዝ ይለኛል ይሄ ፌስቡክ ላይ ኢትዮጵያ ውስጥ ሰው ሲሞት ቪዲዮ ታይቶ ብዙ መነጋገሪያ ሆኖ ነበር እና እንዴት ነው አረንጓዴ፣ ቢጫ፣ ቀይ ኩራት የሚሰጠን እንዴት በሱ ኩራት ሊሰማን ይችላል? እንዲህ ጥቁር የሆነ ስሜት ኖሮ እንደው ባንዲራችን ራሱ ጥቁር መሆን አለበት አንዳንድ የሚያሰኝ ስሜት ነበር። እንዳልኩ ይሄ ግን ያኔ ገና ነገሮች እንደው እንዲህ ባልባሱበት ጊዜ ነበረ። ሰው ይሄን ስሜት ያን ላይ አይቼው አሁን ላይ ደግሞ ያለውን ስሜት ሲሆን ምን መሰማት እንዳለበት ራሱ ግራ ይገባኛል። አሁን አሁን የምናያቸው ነገሮች እና ያው እንግዲህ 2005 ዓመተ ምህረት ላይ በሀገር ላይ በሚሆነው ነገር ሰው በሚሞተው በማዘን የተጻፈ ጽሁፍ ነው ይሄ። አሁንም ደግሞ ላለው ነገር ገላጭ ነው ብዬ አምናለሁ።
መግቢያው ላይ እንዳልከው የዚህን ጊዜ የዚህን ዘመን ነው የሚመስለው። እንዴት መታዘን እንዳለበት እንዴት ስሜት መገለጽ እንዳለበት ግራ ይገባል ብለሃል። የብዙዎች ሀሳብ ይመስለኛል። ግራና ቀኝ ከሚነሱት ቡድናዊ ስሜት ባሻገር የሰው ልጅ ላይ የሚደርሰው ግፍና በደል ላያመው የሚችል ሰው መኖር መቻሉ ራሱ ይገርማልም ያሳዝናልም። ሳልሳዊ፣ ምናልባት ከሱ ወጣ ላድርግህና ደግሞ የቴክኖሎጂው ዘመን ወጣት መሆንህን እግረ መንገዱን ቴክኖሎጂን ለሚበጅ ነገር በተለይ ጥበባዊ ስራዎች ከተሰሩ በኋላ ከዛም ማሳደግ እንደሚቻል የብዙ የኪነ ጥበብ ዘርፎች ውህድ በዚህ ዘመን መስተጋብር አለ። አንዱ አንዱን የሚያግዝ የሚመስልበት ወይም ደግሞ ሌላ የተሻለ ነገር እንዲወለድ የሚያደርግበትን ነገር እናያለንና ከጓደኞችህና ከሙያ አጋሮችህ ጋር የሰራችሁትን ምጥን አኒሜሽን ቪዲዮ ምስል ለመመልከት ችያለሁ። ድንቅ ተፈጥሮ የሚል ነው። ኩምክናም አለው። አንቺ እስካለሽ ጊዜ መንፈሴ ረፍት አለው፣ ሆዴ መች ይከፋል፣ ደስታዬ ብዙ ነው። ሰላምታዬን ስሚ አንቺ ድንቅ ተፈጥሮ፣ ነይና ዳብሽልኝ የሕይወቴን ጉሮሮ፣ ያለብኝ ይመስል የሞት ሰው አደራ ሳልነካካሽ አላድር እንዴት ነሽ እንጀራ ይላል። ያቺ የውበት መጨረሻ ያደረካት እንጀራ መሆኗን የምናውቀው በኋላ ነው። እስኪ ንገረን፣ በተንቀሳቃሽ ምስል ስለተሰራው የሌላ ቴክኖሎጂ ወይም ጥበብ ዘርፍ ባለሙያ ከሆኑ ጋር አብሮ መስራት ምን ይመስላል? ስለሱ ደግሞ አጫውተን።
እሺ፣ ያው ድንቅ ተፈጥሮ እንግዲህ እንዳልከው አንዳንድ ግጥሞች አሉ። በወጣትነት ስሜትም በለው ውበትን በመግለጽ በለው ከዛም ደግሞ ትንሽ ለመዝናናትም የሚገቡ አሉ። ይሄኛው ሲጀምር የሴት ልጅን ውበት እንደሚገልጽ አይነት ይዘት ነው። እንግዲህ ቅርጽሽ እንዲህ ነው እንደሚለው መጨረሻ ላይ እንደገለጽከው እንጀራን ሆኖ ታገኘዋለህ እና ያቺ መለወጧ ደስ የሚል ስሜት የሚፈጥረው አለ እና ይቺን ግጥም ከአንድ ጓደኛዬ ጋር ሮቤል ተክሌ ይባላል ከእሱ ጋር ቁጭ ብለን እያወራን እንግዲህ ግጥሙ ጭንቅላታችን ውስጥ የሚስለው ምስል አለ። የዛኑም ያህል ደግሞ እነዚህ ቴክኖሎጂ መጠቀም እንችላለን። አሁን ካሉን ነገሮች ጋር ደግሞ አዋህደን ለየት ያለ experience እንዴት መፍጠር እንችላለን ከሚለው ነው። አሁን ያቺ ያየሃት አኒሜሽን እንግዲህ ያው ይሄው እዚህ ውስጥ ያለው character ራሱን በግጥሙ ሲገለጽም የሚያደርጋቸው ድርጊቶች ቃላቶቹን ገላጭ የሆኑ ምስሎችም ሆኖ እንደ ፊልም አይነት በአኒሜሽን መልኩ የተሰራ ነው። ዋናው ሀሳቡ ግን የማሳቅ ብቻ ሳይሆን እጃችን ላይ ያለውን ቴክኖሎጂ ግጥምን ደግሞ ሲሆን ወረቀት ላይ እንዳለው ሆኖ ነውና ብዙ ጊዜ እንፈራለን ወጣ ብለን ነገሮችን ለማየት። ፊልሞችን ብናይ በ 3D የሚሰራ ፊልም አለ። ከ 3D አልፎ የተለያዩ ነገሮች ላይ experiment ይደረጋል። ግጥም ላይ ሲሆን ብዙ እንደዛ ደፍረን አናደርገውም እና አሁንም በቃ ከሱ ሀሳብ ጋር የተያያዘ ነው።
መልካም ስነ ጽሁፋዊ ተሞክሮ ወደ ሌሎች ንባቦችም እንደወሰደ የሚያሳይ አንድ ግጥም እናንሳ። የግሪኮችን አፈ ታሪክ መነሻ ያደረገ ግጥም አለ። ለታሪኩ የተሰጠውን ስያሜ በቀጥታ ትርጉም ሰፊ ፍትህ ብለዋል። ግጥ ወለድ ብለህም ግጥምና ሀሳብ ወለዱን ንባብ እንዳዋሃደ ታሪክ ይነበብ ትላለህ ለአንባቢዎች። እስኪ ገጽ 36 ላይ ነው ማየው። ይህንንም እንዝለቀውና አንዳንድ ነጥቦችን እናንሳ።
እሺ። ሰፊ ፍትህ። አየሁት ሞትን ቆሞ ከደጅሽ፣ በእባብ መልክ ዛሬም ደግሞ ሊነድፍሽ ከጨለማ በሚጠቁሩ ክንፎቹ በረጃጅም ሹል ጥፍሮቹ ገዝፎ ታየኝ አፉን እንደ ገደል አስፍቶ አንቺን ፍቅሬን ሊነጥቀኝ ሲል አድብቶ። እናም ተነሳው ከረፍቴ ትራስ ለነፍስሽ ልሆናት ዋስ፣ እኔ ገለባ ሞት እሱ ነፋስ። ጠንክሬ የምቆምበት ጉልበት አልነበረኝም። ፍቅርሽ ብርታቴ ሆኖ ግን ፍርሃት አልተሰማኝም። ለምን እንደመጣ አልጠየቅኩትም። እንደማቅ ያውቃል። ለፈጣሪ የጸለየ አንደበቴ እንዴት እሱን ይማጸናል? የኔም ልስጥህ፣ ነፍስ ነፍስ ናት። ሕይወቴን ውሰድ፣ ፍቅሬን ግን ተዋት። እግዚአብሔሩን ባወደሰው አንደበትህ ለእኔ ምህረት ታዜማለህ። ክደኸው ከሞትክ የኔነትህን ትረዳለህ። ፍቅሬን አጥቼ ከመኖር ለአፍታ በዚች ምድር ላይ በዘላለምህ አቃጥለኝ የምህረት ብርሃን ሳላይ። እንደ ቃልህ ይሆናል። ከዚች ቅጽበት አንስቶ ሕይወትህ በእሷ ይኖራል። የአንተም ነፍስ ከደጃፌ ሲንከራተት ይኖራል። ሁለት ጽኑ ፍቅር ነው ያለህ ሕይወት ነፍስህን ከሰጠህ፣ ከፍቅርህ ግን አስበልጠህ ራስህን ትወዳለህ። ለአፍታ አልተከፋሁም ፍቅሬ፣ ሞቴም አልታወቀኝም። ሕይወቴን ለሕይወትሽ በማለቴ ጸጸት አልተሰማኝም። ጸጥታው ከጩኸት ይበልጥ ይናገራል። ከዘላለም ደጃፍ ላይ መንፈሴ ይንከራተታል። በቆራጥነት ተሞልቶ በውስጤ ሰላም አግኝቷል። ከተሰወረ ቆይቷል። መጨረሻ ባለኝ ቃል መንፈሴ ግራ ተጋብቷል። ከሕይወት የበለጠ ምን መስዋዕት አለ? ለመጨረሻ ጊዜ አይኖችሽን ለማየት ወደ መሬት ቀና አሉ። የገነባናት ጎጆ በጨለማ ተሞልታለች። በዘላለም ቅጽበት ዓለም ተለውጣለች። አንዲት ጥቁር ለባሽ ሴት ከመሬት ክፉ ወድቃለች። የገረጣውን ፊቷ በደም እንባ ታጥባለች። የሰከነው መንፈሴ በአፍታ ደፈረሰ። በአሰቃቂ ድምፁ መልእክቱ ከኔ ደረሰ። እያት ይቺን ምስኪን ሴት በሐዘንህ ተሞልታ፣ አንተ ሰላም ሲሰማህ ነፍሷ ሰላምን አጥታ። እውነት ፍቅርህ ለማን ነው ያንተን ስቃይ ሰቀቀን እሷ የምትኖረው? የሐዘን ኑሮን ፈርተህ ለሰላምህ የሞትከው። ፍቅሬ አንቺ ፍረጂ፣ ትዘን ወይስ ትደሰት ነፍሴ? ለሕይወትሽ እኔን ማለቴ ለአንቺ ነበር ለራሴ?
ንባቡ ላላዩ ሰዎች ጽሁፉ ላይ ከሞት ጋር ያለ ንግግር ምልልስ አለ። መነሻ ሀሳብ ቀደም ብዬ በመግቢያው እንደጠቆምኩት በግሪክ አፈ ታሪክ ውስጥ ያለ መነሻ እንዳደረግ ትናገራለህ። እስኪ ስለ ጽሁፉ ጥቂት ነገሮች ንገረን።
እሺ፣ በጽሁፉ ዋናው መጀመሪያው ላነሳው የፈለግኩት ሀሳብ አንዳንድ ሳናስበው የምንላቸው ነገሮች አሉ። አሁን ሁለት ፍቅረኛሞች ሆነው አንደኛው ፍቅሩን ለመግለጽ ሲል ከአንቺ በፊት እኔ ልሙት፣ ሞትሽን እኔ ልውሰድ እንባባላለን። ያው እንደ ፍቅርን መግለጫ አድርገ ነው። ግን ይህም እንደ ጥያቄ ነው። የዚችን ዓለም ህመም እያወቅን የምንወደውን ሰው ሞትን ደግሞ እንግዲህ በሃይማኖትም እረፍት ነው ብለን እያሰብን የዛ ሰው ጊዜ ቢሆን የዛን ሰው ሞት እኔ ልውሰድ ማለት እኔ እረፍት አግኝቼ ያ ሰው እዚህ ህመም ውስጥ ይኑር ማለት ነው። እና ያ ፍቅር ለራስ ነው፣ ፍቅርን ከማጣት ከሚመጣው ህመም ራስን ለማዳን ሲባል ነው ወይስ ያን ሰው ለማዳን ሲባል ነው በሚለው ጥያቄው ነው መጀመሪያ የነበረኝ ጥያቄው ነው። እንግዲህ ይሄ ግሪክ አፈ ታሪክ ያነሳሁት ሙሉ ትርጉም አይደለም፣ ግን የኦርፌስ እና ዩሪዲስ ታሪክ ትንሽ ተመሳሳይነት አየሁበት። ከዛ ላይ የወሰድኩት ዋናው ያው ዩሪዲስ በእባብ ተነድፋ ትሞትበታለች። ኦርፌስ ፍቅረኛዋ ነው እና የእሷን ህይወት ለማስመለስ ሲል እንግዲህ በእነሱ እምነት ከሞት አምላክ ወይም ከሞት መልአክ ጋር የሚያደርገው ድርድር አለ። ያኛው ታሪኩ ትንሽ ለየት ይላል፣ ግን ያቺን ሀሳብ በመመርኮዝ ነው ሰው ልጅ የሚወደውን ሰው ሊያጣ ሲል ከሞት አምላክ ጋር ወይንም ከሞት መልአክ ጋር ቢከራከር በሚለው ሀሳብ እንግዲህ የመጀመሪያውን ጥያቄና ያንን ሀሳብ በማዋሃድ የተጻፈ ነው። ይሄኛው
ነፍስን ያህል የመጨረሻ ስጦታ በልዋጭ ለመስጠት ሲደፈር እንኳን መደፈሩ ያንኑ ያህል ከባድ ነው። የሚሞትለት ፍቅር መኖርም እንደ ትልቅ ጸጋ ሊቆጠር ይችላል። ያኔ እንኳን የሚጠየቅ ጥያቄ ነው። ፍልስፍናው ባዘቦት ከሚታሰበው ወይም ደግሞ ባዘቦት ከምንመለከትበት መንገድ ወጣ ብለን እንድንጠይቅ ያደርጋል። እንግዲህ ስነ ግጥም መኮርኮር መቻሉም እንድንጠይቅ ቆም ብለን እንድናስብ ማድረጉም በምንም ርዕስ ላይ ይጻፍ አንዱ ትልቁ አቅሙ ነውና ያን አቅም እዚህ ላይ እናያለን። ቀለል አድርገህ የቀጥታ ምልከታህን ከምታነሳበት የጨዋታ ለዛ ከተላበሱት በታሪክ ላይ ካተኮሩት ደግሞ እንዲህ የመጠየቅንም ነገር ይዘው የመጡትን እናያለን። በጥቅሉ ግጥሞች ያተኮሩባቸው ጭብጦች የተለያዩና አቀራረባቸውም ወይም የተከተልካቸው ስልቶችን መልከ ብዙ ናቸው። ሳልሳዊ አስፋው ከበደ የግጥም ጥም በተሰኘችውና የመጀመሪያ በሆነችው ግጥም መድብል በተካተቱ ስራዎች ዙሪያ ለነበረን ቆይታ ሰዓታችን የፈቀደው ይህንኑ ብቻ ይመስላል። ሁኔታዎች እንደፈቀዱልን ግን ወደ ስቱዲዮአችን ጎራ ብለህ በቴሌቪዥን መስኮት ለሚታይ ሌላ ወግ መልሰን እንደምንገናኝ ተስፋ